የአየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታም አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱም የለውጥ ተግባራት መከናወናቸውን ገልጸዋል። አየር ኃይሉ በኢትዮጵያ ላይ የተቃጣውን የህልውና አደጋ በብቃት በመመከት የሚጠበቅበትን ሚና እንዲያበረክት ከፍተኛ አስተዋጽኦ አድርጓልም ነው ያሉት ሌተናል ጀኔራሉም። አየር ኃይሉ በኢትዮጵያ አየር ክልል ከየትኛውም ወገን የሚቃጣን ጥቃት ለመመከትናም አጸፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም ተናግረዋል።
ጦርነቱ ሲጀመር ብቻ አይደለም እኛ ዘለን ወደ ጦርነቱ የገባነው። ከዛ በፊት የሰራነው፣ ሰው ኃይል የሰራነው፣ ምንም እንኳን ጊዜው አጭር ቢሆንም፣ አጭር ጊዜ ቢሆንም፣ ከዛ በፊት የሰራነው የሰው ኃይል የማዘመን፣ የማሰልጠን፣ በአመለካከትም የመቅረጽ፣ ለማን እንደሚያገለግል፣ እንዴት እንደሚያገለግል የማዘመን ስራዎች ሰርተናል። ትጥቆችም እንዳልኩ መታጠቅ የሚገባንን ታጥቀናል። ማደስ የሚገባንን አድሰናል። እነዚህ ሁለቱ ተደምሮ አሁን በጦርነቱም ጊዜ ሆነ ከጦርነቱ በፊትም ሆነ አሁንም ቢሆን ከየትኛውም አቅጣጫ ሊቃጣ የሚችለውን፣ የአገራችን ላይ ሊቃጣ የሚችለውን የአየር ጥቃት ለመከላከል በከፍተኛ ዝግጅት ላይ ነው ያለነው።
የኢትዮጵያ አየር ኃይል ከጊዜ ወደ ጊዜ በሰው ኃይልና በዘመናዊ ቴክኖሎጂም ይበልጥ እየተደራጀ ነው ብሏል ዋና አዛዡም። የታጠቅነው ዘመናዊ መሳሪያና ቴክኖሎጂም የተሰጠውን ኢላማም በብቃት የሚመታ በመሆኑ በምንም መልኩም ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ብለዋል ሌተናል ጀኔራሉም። አሸባሪው ህወሓት አመራሮችና ደጋፊዎች የኢትዮጵያ አየር ኃይል በትግራይ ክልል በሰላማዊ ዜጎች ላይ ጥቃት እየፈጸመ ነው በሚል የሚያሰራጩት መረጃም ከእውነት የራቀ መሆኑንም ገልጿል። ሌተናል ጀኔራል ይልማ መርዳሳም
አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያው ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው። አይናችን እያየ ያላማረን ነገር ካለ ትተን ነው የምንመለሰው። ሲቪል ላይ ጠላት በሚያወራው አናደርስም፣ አላደረስንም፣ ለወደፊትም አይደርስም። በጥንቃቄ ነው የምንመራው፣ በጣም በጥንቃቄ ነው የምንመራውና ይሄ በግልጽ መታወቅ አለበት።
የሽብር ቡድኑ ታጣቂዎች የራሳቸው የሆነ መለዮ የላቸውም ያሉት ሌተናል ጀኔራሉም የቡድኑ አመራሮች በጦርነቱ የሞቱባቸውን ታጣቂዎች አስከሬን በመሰብሰብ ሰላማዊ ዜጎች እንደተገደሉ አስመስሎም ዓለም አቀፉን ማህበረሰብ ለማደናገር እየጣሩ መሆኑንናም የመከላከያ ሰራዊቱንም ስም ለማጠልሸት ሆን ተብሎ እየተደረገ ነው ብለዋል።
ሆን ብሎ ሲቪሎችን በሲቪል መካከል ተደብቆ አመራሩ ይመራል፣ ሰራዊቱ እንዲደባለቅ ያደርጋል። ከሱም በላይ ጠላት አሁን የሚዋጋን ጠላት የተለየ ዩኒፎርም የለውም። ጠላት ሰራዊቱ uniformed ስላልሆነ ወይም ደግሞ ሰው አላየኝም ብሎ የሞተውን ሰራዊቱን በሙሉ ሰብስቦ ይሄው ሲቪል ነው የሞቱት ይላል፣ ሰራዊቱ ስሙን ለማጥፋት።
የአየር ኃይሉ ከለውጡ በፊት ኢትዮጵያን በሚመጥንናም ኢትዮጵያውያንም በሚመስል መልኩ የተገነባ እንዳልነበርም የገለጹት ሌተናል ጀኔራሉም በአንድ አካባቢ ሰዎች ታጥሮ ለአንድ ፓርቲ ህልውናም ሲሰራ እንደቆየም ገልጿል። ከሀገራዊ ለውጡ በኋላ በአጭር ጊዜ ለታላቅ አገር የሚመጥንናም የሁሉም ኢትዮጵያውያን የሆነ ተቋም መገንባት መቻሉንም ተናግሯል። ከሁሉም የኢትዮጵያ ክፍሎች የመጡ ወጣቶች ተቋሙን በመቀላቀል ስልጠና እየወሰዱ መሆኑንም ሌተናል ጀኔራል ይልማ መርዳሳ ይገልጻሉ።
ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን ደረጃ ላይ አልነበረም። አየር ኃይል እንደ መከላከያም የሚመጥን ደረጃ ላይ አልነበረም። መሪው ከአንድ አካባቢ፣ ተመሪው ከአንድ አካባቢ፣ አመራሩ ከአንድ አካባቢ፣ አሰራሩ ከአንድ philosophy የፈለቀ፣ ሌላውን የኢትዮጵያን ነባራዊ ሁኔታ ታሪክ ያላገናዘበ በመሆኑ እሱም በሙሉ ነው የቀየርነው። ለትልቅ አገር የሚመጥን ትልቅ አየር ኃይል እንገነባለን። ሁለተኛ ኢትዮጵያን የሚመስል፣ ኢትዮጵያን መልኩ በመልኩም ደግሞ ኢትዮጵያን የሚመስል ተቋምና የተቋም አባላት እንገነባለን ብለን አሰራሮችን ቀይረናል። የስልጠና አካሄዳችን፣ የምልመላ አካሄዶችን፣ የስልጠና አካሄዶች በሙሉ ቀያይረን አሁን እውነት ለመናገር የሚመለመሉ ወጣቶች በፍቃደኝነት በጣም ደስተኛ ሆኖ ነው እየተቀላቀሉ ያሉት።
የአየር ኃይሉ የኢትዮጵያ የአየር ክልል ከደህንነት ስጋት ነፃ እንዲሆን በመጠበቅ በሀገር አቀፍ ደረጃ እየተገነቡ ያሉ ሜጋ ፕሮጀክቶችን ያለምንም ችግር የታለመላቸውን ግብ እንዲመቱም ቀን ከሌት እየሰራ መሆኑንም ሌተናል ጀኔራሉ ገልጸዋል። ተቋሙን በጥናትና በምርምር በመታገዝ ይበልጥ ለማዘመን አዳዲስ አሰራሮች ወደ ተግባር እንደሚገቡም የአየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ ተናግረዋል።